ሰላም እንደምን ቆያችሁ ውድ የቃልያና ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ስለ አንድ ምስኪን ወጣት ነው። ይህን ወጣት ሰዎች ዝንጀሮ እያሉት ከመጥራታቸው በላይ የአእምሮ ችግር ያለበት ሲሆን ሲርበው ሳር ሁሉ የመጋጥ ልማድ አለበት። ታዲያ ይህ ወጣት እናቱን እንዴት አድርጎ የናጠጠች ሀብታም እንዳደረጋት ለመመልከት ይህን ቪዲዮ እስከ መጨረሻው ተከታተሉት። ይህን በምስሉ የምትመለከቱትን ወጣት መልኩንና አስተሳሰቡን በማየት ሰዎች ዝንጀሮ እያሉ ይጠሩታል። እናቱ በአንድ የድሃ መንደር ውስጥ የሚኖሩ ድሃ እናት ሲሆኑ ይህን ልጅ ለማሳደግ ያላዩት ፍዳ የለም። ታዲያ እናቱ እንደሚሉት ልጄን ሰዎች ዝንጀሮ እያሉ ቢጠሩብኝም የዛሬ ዛሬ ግን በጣም ሀብታም አደረገኝ። ይህ የምትመለከቱት ወጣት የተወለደው በሀገሪቱ ደቡባዊ አካባቢ ሲሆን ስሙ ሳንዝማና ኤሊ ይባላል። መልከ መልካም ነው። በጣም የዋህ፣ ብዙ ሰዎች ከሰው የተለየ ፍጡር ነው ይሉታል። አይ የፈጣሪ ስራ በእርግጥም የተለየ ነው። በዚህም ምክንያት ብዙ ሰዎች ጉሬላ ነው፣ አይ ጦጣ ነው ወይ ደግሞ ዝንጀሮ ነው እያሉ ይሳለቁበታል። ሳንዝማና ኤሊ የ23 ዓመት ዕድሜ ያለው ወጣት ሲሆን መናገር እንኳን በቅጡ አይችልም። ትንሽ ትንሽ የሚሰማ ቢሆንም አንድ ነገር በፍጥነት የመስማትና የመረዳት ችግር ግን አለበት። ሆኖም አንድን ነገር በተደጋጋሚ የምንነግረው ከሆነ ይሰማናል። እናቱ እንደሚሉት ይህንን ልጅ ቢያንስ መጻፍና ማንበብ ይችል ዘንድ የአካል ጉዳተኞች ትምህርት ቤት ያስገቡት ቢሆንም የአይኪው መጠኑ እጅግ ዝቅተኛ በመሆኑ ትምህርቱን መከታተል እጅግ አዳጋች ሆነበት። እናቱ እንደሚሉት ልጃቸው ሳንዝማና ኤሊ የ21 ዓመት ወጣት እስኪሆን ትምህርት ቤት ያልገባ ሲሆን ከዛ በኋላ ባለው ጊዜ እንዲማር ቢያደርጉትም ይህ ልጅ ያለው የአእምሮ ሁኔታ እንዲሁ ለመኖር የሚያበቃ እንጂ ተማሪ ለመሆን የሚያስችል አይደለም ሲል ዶክተር እንደነገራቸው ይናገራሉ። እናቱ በዚህች ምስኪን የገጠር መንደር ውስጥ እየኖሩ ከዕለት ተዕለት ተግባራቸው ውጪ ልጃቸውን መጠበቅ ሌላ ስራቸው ነው። ምክንያቱም የሆነ ሰዓት ላይ ዘሎ እንደ እንስሳ ወደ ጫካ ገብቶ የመጥፋት ልምድ ስላለው። ታዲያ እናቱ ልጄ ከእግዚአብሔር የተሰጠኝ ልዩ የጸጋ ስጦታዬ ነው፣ በጣም ወደዋለሁ፣ ማድረግ የምችለውን ሁሉ እርሱን ለማስደሰት ስል አደርጋለሁ ሲሉ ይናገራሉ። እናቱ ሁልጊዜ በሄደበት መከተል አንዱ ግዴታቸው ነው። የመንደር ልጆችም እርሱ ወደ ጫካ እንዳይገባ አብረውት በመሆን እናቱን ያግዟታል። ታዲያ አንዳንድ ጎረቤቶች የእርሱን የአኗኗር ዘይቤ ከሌሎች ሰዎች ጋር በማነጻጸር ይህ ሰው ፍጹም እንስሳ ነው ሲሉ ይደመድማሉ። ምክንያቱም ሳር ይበላል፣ እነርሱ የማይከተሉት ከሆነም በጫካ ውስጥ ቢኖር ግድ የለውም። ሁሉም የአካባቢው ሰው ሳንዝማና ኤሊ ወደ መስክ ወርዶ ሳር እንዳይበላና ጫካ ውስጥ እንዳይገባ ልዩ ትኩረት ያደርጉለታል። ታዲያ ይህ ልጅ እንደ ማንኛውም ሰው የተዘጋጀለትን ምግብ በጠቅላላ አይመገብም። ይልቅ ፍሬሽና ለእርሱ እንደሚሆን ተደርጎ የተዘጋጀ ምግብ ነው የሚመገበው። በመሆኑም እናቱ በዚህ ሊፈርስ በተቃረበ ቤት ውስጥ እየኖሩ ለእርሱ ምግብ ማዘጋጀቱ ሌላኛው ፈተናቸው ነው። ስለዚህ እናቱ ከልጃቸው ጋር የሚጫወት የቤት እንስሳና አዲስ ቤት እንዲኖራቸው ይመኛሉ። አስቡት እስኪ በዚህ ሁኔታ መኖር እንዴት ከባድ እንደሆነ። ምንም ገንዘብ የላቸውም፣ ስራ የላቸውም። የያዙት ልጅ የእርሳቸውን ትኩረት የሚፈልግ ነው ወዘተ። እናም ለእርሱ በየቀኑ ትኩስና የሚመገበውን አይነት ምግብ ማዘጋጀት እጅግ ከባድ ተግባር ነው። በዚህም ምክንያት ልክ ሲርበው ወጥቶ ሳር መጋጥ ይጀምራል። ታዲያ አፍሪማክስ የተሰኘ የሚዲያ ድርጅት ይህን ችግራቸውን አስተውሎ GoFundMe ወይም እርዳታ በማሰባሰብ ጠቀም ያለ ገንዘብ ለእናቱ ሰጣቸው። በመሆኑም ይህንን የእነርሱን ችግር ሰምቶ አብዛኛው የዓለማችን ሰው ፈቃደኛ በመሆኑ ለዚህ ቤተሰብ በተለያዩ ጊዜያት እየሄዱ እርዳታ ማድረግ ጀመሩ። እናቱም ይህ ገንዘብ ተሰብስቦ ሲሰጣቸው በህልም ዓለም ያሉ እንጂ በእውነተኛው ዓለም ያሉ አልመሰላቸውም። እጅግ ተገረሙ። የረዷቸውን ሁሉንም ሰዎች እንዲህ ሲሉ አመሰገኑ። ይህን ያደረገ እግዚአብሔር ይመስገን፣ ይህ የማይታመን ነው። ይህን ያደረጉልኝን ሁሉ እግዚአብሔር ወደ ገነት ያስገባቸው። አሁን አዲስ ቤትና ልጄን የሚያጫውትልኝን የቤት እንስሳት እገዛለሁ። እኔ እነዚህን መልካም ሰዎች እያንዳንዳቸውን ማየት አልችልም፣ ፈጣሪ ግን ያውቃል። እርሱ እንዲባርካቸው እኔ እጸልያለሁ። ያደረጉልኝን ነገር ፈጣሪ በ7 እጥፍ ይመልስላቸው። እውነት በጣም መልካም ሰዎች ናቸው ሲሉ ይመርቃሉ።
ከዚህ በፊት ለእነርሱ በጎረቤታቸው ስልክ በመደወል ብዙ ሰዎች ገንዘብ ሲልኩላቸው የነበር ቢሆንም ጎረቤታቸው ግን በጭካኔ ሁሉንም ገንዘብ ለራሱ አደረገው። ታዲያ ከዚያ በኋላ ይህ አፍሪማክስ የተሰኘ ቴሌቪዥን በእናትየው ስም የባንክ አካውንት በመክፈት ገንዘቦቹን በአካውንት አስቀመጠላቸው። እናም እስካሁን ድረስ ከተለያዩ የዓለማችን ክፍሎች ብዙ ቁሳቁስና ምግብ እየተላከላቸው ይገኛል። ታዲያ ቀጥሎ ይህ ቤተሰብ በምን አይነት ሁኔታ ላይ እንደሚገኝ ለማወቅ ሌላ ቪዲዮ እንዲሰራላችሁ ከፈለጋችሁ አስተያየታችሁን comment bar ላይ አጋሩኝ። በተረፈ ይህን channel subscribe በማድረግና ቪዲዮን like በማድረግ ድጋፋችሁን አሳዩኝ። ቸር ያገናኘን።